Hello፣ እንዴት ናችሁ? Look this apple. በዓለማችን እጅግ ተመራጭና ተፈላጊ ከሆኑ የፍራፍሬ አይነቶች መካከል apple ይጠቀሳል። Apple በዓለም አቀፍ ደረጃ በመጀመሪያ ደረጃ በማዕከላዊ እስያ እንደተገኘ ነው የሚነገረው። በተለይ በዓለም አቀፍ ደረጃ apple ን በማምረት ከሚታወቁ ሀገራት መካከል ቻይና፣ አሜሪካና ፖላንድ ይጠቀሳሉ። ከ1 እስከ 3 ያለውን ደረጃ ይይዛሉ። ወደ ኢትዮጵያ ደግሞ በ1943 ዓ.ም. በሚስዮናውያን አማካኝነት እንደገባ ነው የሚጠቀሰው። ይህም ደግሞ በጋሞ ዞን ጨንቻ ወረዳ ላይ ነው የመጀመሪያ እንግዲህ apple መተከል የጀመረው። ከዛ በኋላ እንግዲህ በተለያዩ አካባቢዎች መሰራጨት ጀምሯል ማለት ነው። አሁን እኔ ደግሞ የምገኘው በግቢያችን ውስጥ ነው። በጋሞ ዞን ጨንቻ ዙሪያ ወረዳ ሻይ ተብሎ በሚጠራበት አካባቢ ልዩ መጠሪያ ስፍራው ደግሞ ጎጫ ነው። ግቢያችን ውስጥ ነው የሚገኘው። Apple እኛ ግቢ ይመረታል። ቀጣይ ደግሞ apple እንግዲህ ወጥተን የምናወርድ ነው የሚሆነው ማለት ነው። ተከተሉ። ተመልከቱ፣ apple እንግዲህ apple በጣም ጣፋጭና ለጤና ጠቃሚ እንደሆነ ነው የሚነገርለት። ተመልከቱት፣ ይህንን apple fresh ነው። እንግዲህ አሁኑ ነው ከዛፉ ላይ የቀነጠስኩት። እጅግ በጣም ጣፋጭ የሆነ apple ነው። እጅግ በጣም ይጣፍጣል። ውስጡን ተመልከቱ፣ ነጭ ነው። እንደዚህ እንደ አረፋ ነገር ይወጣል። በጣም የበሰለ ሲሆን ነው እንደዚህ የሚሆነው። በነገራችን ላይ የተለያዩ የ apple ዝርያዎች አሉ። እነዚህ የ apple ዝርያዎች እንደየዝርያቸው አይነት እጅግ በጣም ጣፋጭ ናቸው። የጥፍጥናቸውም ልክ ይለያል እንደ ዝርያቸው መጠን ማለት ነው። እኛ ግቢ በርካታ የ apple ፍሬ ዛፎች አሉ። በርካታ ናቸው። ሶስት ግቢዎች አሉ። በሶስቱም ግቢዎች ውስጥ እንግዲህ ብዙ ፍሬ መስጠት የሚችሉ ዛፎች አሉ። የተለያዩ አይነት የ apple ዝርያዎች ናቸው። እጅግ በጣም ጣፋጭ ነው። ጨንቻ መምጣት ነው apple ለመብላት። ጨንቻ የ apple ሀገር ነው። በጋሞ ዞን በነገራችን ላይ በጨንቻ አጎራባች ወረዳዎች በደንብ ነው የሚመረተው። በቆጎታ፣ በዲታ፣ ቦንኬም በርካታ ቦታዎች ነው apple የሚመረተው። በዋናነት እንግዲህ የ apple ዛፍ እንደ ሀገር ደረጃ ተፈላጊነቱም ከፍተኛ ነው። የ apple ምርትን በተሻለ ሁኔታ በቴክኖሎጂ ደግፎ ማምረት ከተቻለ አሁን ካለበት ይልቅ ይበልጥ ማስፋፋት ይቻላል። ስለዚህ ትኩረት ሊሰጠው ይገባል ለማለት እወዳለሁኝ። አሁን ላይ እንግዲህ በተለያዩ አካባቢዎች ይመረታል፣ ግን የአመራረት ሂደቱን ማጠናከርና የተሻለ ማድረግ ይቻላል። አሁን ላይ በተለይ በዚህ ሰዓት የ apple ምርት በኢትዮጵያ ባሉ በተለያዩ ከተሞች ላይ እየተሸጠ ነው የሚገኘው። ይህም በዋናነት መነሻው ከጋሞ ዞን ነው።
Wonderful apple። Apple ለጤና ያለው ጠቀሜታ ከፍተኛ እንደሆነም የሚነግሩ የተለያዩ አባባሎች፣ ብሂሎች አሉ። ይህ ጠቃሚ ነው። እለት እለት አንድ apple መመገብ እጅግ በጣም ጠቃሚ እንደሆነ የጤና ባለሙያዎች ይናገራሉ። ይህ እጅግ በጣም ተመራጭና ተፈላጊ ለሀገራችን የገቢ ምንጭ መሆን የሚችል ምርት ነው እና ትኩረት ሊሰጠው ይገባል። Apple በየቀኑ ተመገቡ። ይመቻችሁ። ውስጡ ነጭ ነው።